አሁን ልክ shadow ውን part ላይ ደርሰናል። አሁን እንዳለን ልክ እንደምታዩት ሁሉንም የሚያስፈልገንን color ሰጥተን ጨርሰናል። አሁን shadow ነው የምንሰጠው። አሁን ለጀማሪ ከሆነ ምን እናደርጋለን? ትክክለኛ ፎቶውን እናመጣለን። አዲስ layer ላይ እናስቀምጠዋለን። ከጎን ለጎን ጎን ለጎን አድርገን image ኡን select እናደርጋለን። ከዛ image trace የሚለውን ነክተን እዚህ ጋር preset ላይ ሄደን 16 colors የሚለውን ነክተን ትንሽ ሊቆይብን ይችላል፣ እንደ image ጥራቱና ትልቀቱ ነው። አልቋል። ልክ እንደምታዩት አሁን የሚያስፈልጉን shadow ዎች እዚህ ጋር አስቀምጦልናል። ይህ ማለት ግን በዚሁ shadow እንጠቀማለን ማለት አይደለም። እኛ በፈለግነው መጠቀም እንችላለን። አሁን ለምሳሌ ይሄ እንደምታዩት dark shadow እዚህ ጋር አለ። እዚህ ጋር ልክ እንደምታዩት ይሄ dark shadow ነው። በጣም dark ደግሞ እዚች ጋር አለች እና እዚች ጋር ያለችው shadow ናት። ከዛ በመቀጠል ሁለተኛው layer shadow ደግሞ ይሄኛው ነው። እዚች ጋር ያለችው part ይሄ ማለት ነው። እዚህ ጋርም እንዳለው፣ እዚህ ጋርም እንዳለው፣ እዚች ጋርም እንዳለችው ተመሳሳይ color የሚሆኑት ነው። እዚህ ጋር የቅድሟን ማለት ነው። ከዛ ሶስተኛ layer ይሄኛው ነው። ከዛ ዋናው actual color ደግሞ እዚህ ጋር ያለው ነው። ከዛ እነዚህ ደግሞ highlight ናቸው፣ የ light ያረፈባቸው ቦታዎች ናቸው። ነጭ ነጭ ያደረገባቸው ማለት ነው። እነሱም light በሆነ color ነው የምንጠቀማቸው ማለት ነው። ልክ አንገቱ ድረስም እንደዛው ነው። እና ብዙ ጊዜ የሚከብዳችሁ ከሆነ or ጀማሪ ሰዓሊ ከሆናችሁ shadow ሊከብዳችሁ ይችላል። So shadow ውን ከጎን ለጎን አድርጋችሁ ማለት ነው እያያችሁ መስራት ትችላላችሁ። በጣም ቀላል ነው። ከዛ ሁሉንም lock ካረግን በኋላ ለ shadow የራሱ የሆነ layer እንከፍታለን። Layer ከከፈትን በኋላ መጀመሪያ dark የሆነውን layer እናስቀድም። አሁን ልክ እንደምታዩት እዚህ ጋር dark የሆነቿን part color ኡ ካልተስማማን እዚህ ጋር አለ edit colors የሚለውን እንሄድና adjust color balance ብለን እያየን እያመጣጠን የሚሄድልንን መምረጥ እንችላለን።
ልክ ሁለተኛው layer ደግሞ ሁለተኛው shadow ለመስራት ደግሞ lock እናደርግና ድጋሚ ሌላ layer ከፍተን ሁሌም ከታች ማድረጋችንን እንዳንረሳ።
ልክ አሁንም እንደጨረስን ሶስተኛ layer እንከፍታለን። ሁሌም layer ኦች በጨማመርን ቁጥር realistic የመሆኑ እድሉ በጣም ሰፊ ያደርግልናል። በጣም more realistic እንዲመስል layer ኦች ብዙ ማብዛት አለብን።
ሁል ጊዜ አንድ አዲስ layer መጨመር ስንፈልግ የመጀመሪያው layer የነበረው ከሱ ላይ አዲስ layer እንከፍታለን።
እሺ ተመልካቾቼ፣ እስካሁን ስንሰራው የነበረ ይሄን ይመስላል። ያው ጥያቄ ካላችሁ comment ላይ ተውልኝ። የከበዳችሁም ነገር ካለ INSTAGRAM ላይ DM ማድረግ ትችላላችሁ። Color tone ኦችም ሌሎች የምትፈልጓቸው ነገሮች ካሉ TELEGRAM ላይ post አደርጋለሁ። Subscribe፣ comment አይለያችሁ። Thank you, bye።